ካሊፎርኒያ የሚገኘው ግላስ ቢች በየዓመቱ ብዙ ጎብኚዎችን ወደ ካሊፎርኒያ ይስባል። ሰላም እንደምን ቆያችሁ ውድ የአዲስ ቅምሻ ቻናላችን ተመልካቾች፣ ለዛሬ ደግሞ የምናስቃኛችሁ በዓለም ላይ ያሉ 14 ውብ የተፈጥሮ ባህር ዳርቻዎችን እንመለከታለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል button ኗን ተጫኑ። ይህን ቪዲዮ ደግሞ like በማድረግ ቀለል አድርጋችሁ ጀምሩት። ቫዳ ቢች በምድር ላይ ካሉት እጅግ አስደናቂ ስፍራዎች አንዱ ነው። በባህር ዳርቻዎች ውስጥ የሚኖሩት የ bioluminescent plankton ለቦታው አስገራሚ ገጽታን ያላብሱታል። ቦታው 500 ቋሚ ነዋሪዎች ብቻ ያላት ትንሽ ደሴት ነች። በማልዲቭ ውስጥ ከሚገኙት ተወዳጅ ስፍራዎች ዋነኛው ነው። ምክንያቱም በዚህ የተፈጥሮ ክስተት የፕላንክተን ብርሃን በሚፈጥረው አስገራሚ እይታ ምክንያት ነው። በዚህም ደሴት ላይ ያለው ውሃ በምሽት ጊዜ ልዩ የብርሃን እንጽብራቂ ይፈጥራል። ይህም እንጽብራቂን ለመፍጠር የእጅ ንክኪ ወይም ቅንጣት ያህል ከውሃው ጋር የሚደረግ ግንኙነት እንኳን በቂ ነው። የጋላፓጎስ ደሴቶች በልዩ ብዝሃ ሕይወት ይታወቃሉ። ይህንንም እውቅና የተገኘው በዱር ውስጥ በሚኖሩት እጽዋቶች ብቻ አይደለም። በአካባቢ ያሉ የ geographical አቀማመጥ እንኳን ከሌሎች ተመሳሳይ ደሴቶች ልዩ ያደርገዋል። ሌላው ደግሞ በቦታው በሚገኘው የእሳተ ገሞራ ምክንያት ነው። ይህ ደሴት እንደ ሌሎቹ ደሴቶች በነጭ አሸዋ የተሞላ አይደለም። ምክንያቱም በሺህ የሚቆጠሩ ዓመታት ውስጥ ስፍር ቁጥር የሌላቸው ፍንዳታዎች በመከሰቱ በቦታው ላይ ከፍተኛ መጠን ያለው የፍንዳታ ቅንጣቶች በውሃው ዙሪያ አስደናቂ እይታን እንዲፈጥሩ አድርጓል። በብዛት በውሃው ዳርቻዎች ትልቅ የባህር አንበሳ እና የተለያዩ ሰማያዊና ቡኒ እግር ያላቸው ቡቢዎችን መመልከት የተለመደ ነገር ነው። የፒፒኮሊያ ቢች ነጭ፣ ወርቃማ ቢጫና በአረንጓዴ አሸዋ የተሞላ አስገራሚ ባህር ዳርቻ ነው። ፒፒኮሊያ ቢች ሾጣጣ ቅርጽ ያለው የእሳተ ገሞራ የሚገኝበት ሲሆን ይህም ከ49,000 ዓመታት በፊት እንደተፈጠረ ይነገራል። ይህም እሳተ ገሞራ በሚፈነዳበት ጊዜ የተለያዩ ማዕድናትን ይለቃል። ከሚለቃቸው ማዕድናት ውስጥ ኦሊቪያ እና ማግኒዚየም ናቸው። ይህም ማግማው በሚቀዘቅዝበት ጊዜ crystallize ለማድረግ ከመጀመሪያዎቹ አንዱ ነው። ለቦታው አረንጓዴ ቀለም የሚሰጠው ይህ የእሳተ ገሞራ ፍንዳታ ቅንጣት ነው። ካሊፎርኒያ የሚገኘው ግላስ ቢች በየዓመቱ ብዙ ጎብኚዎችን ወደ ካሊፎርኒያ ይስባል። የባህር ዳርቻው ከአሸዋና ከድንጋይ የተሰራ በመሆኑ በካሊፎርኒያ ውስጥ ፍጹም የተለየ ስፍራ ነው። ቦታው ከፎርት ብራግ አቅራቢያ በሚመጡ የቆሻሻ ቅንጣቶች መስታወት ሙሉ ለሙሉ ተሸፍኗል። ይህም ሁኔታ በየዓመቱ የቆሻሻ መጣል ሂደት ያስከተለ ውጤት ነው። የባህሩ ማዕበል እነዚህን የብርጭቆ ሽርፍራፊዎች በባህር ዳርቻው ላይ ሰብስቧቸዋል። በቀለማት ያሸበረቁ ጌጣጌጥ ሰሪዎችም ብዙውን ጊዜ የዲዛይን ክፍሎቻቸውን ለማሰባሰብ ወደዚህ ስፍራ ይሄዳሉ። በበጋ ወራት በቀን እስከ 1000 የሚደርሱ ጎብኚዎች ወደ ቦታው ይሄዳሉ። የሰው ልጆች የቆሻሻ አወጋገድ በተፈጥሮ ስነ ምህዳር ላይ ከፍተኛ ተጽዕኖ እንደሚያሳድር በዚህ የግላስ ቢች ላይ መመልከት ይቻላል። በሜዲትራኒያን ባህር ውስጥ የምትገኘው ራት ቢች ለጎብኚዎች ውብና ልዩ ቦታ ነው። ምክንያቱም ስፓይትላንድ በስተምስራቅ 1 ማይል ርቀት ላይ ያለው መሬት የሚገርም የተፈጥሮ መስህብ ነው። የባህር ዳርቻዎቹ በነጭ ጠጠር የተሸፈነ ሲሆን 2080 ጫማ ሎንግ ቢች መሃል ላይ የሮማን ቪላ ቅሪቶች የተሰወሩበት ቦታ አለ። ዘላቲን ራት ቢች በጣም ታዋቂና ተወዳጅ የመዝናኛም ስፍራ ነው። በስፔን ውስጥ የሚገኘው የካቴድራል ቢች ለመዝናናት በጣም ተመራጭ ቦታ ነው። ይህም ስም ያልተለመደ ሊመስል ይችላል። ነገር ግን የካቴድራልን ቢች ከተመለከታችሁት በኋላ ነገሩ ግልጽ ይሆንላችኋል። የሚገኘውም በስፔን ምዕራባዊ ክፍል ነው። በአካባቢው ቋንቋ ፕራያ ዴ ኦጋስታና ተብሎ የሚጠራ ሲሆን ይህም የተቀደሰ የባህር ውሃ ማለት ነው። በቦታው የሚገኘው ገደላማ ስፍራ ደግሞ በአትላንቲክ ከፍተኛ ንፋስ ተሸፍኗል። ይህም ቋጥኙን እንደ ጎቲክ ስነ ህንፃ በሚመስል መንገድ ቀርጾታል። እነዚህ ቋጥኞች ከ90 ጫማ በላይ የሚረዝሙ ሲሆን በባህር ዳርቻው ጀርባ ወደ ተሰወሩት ዋሻዎች እንደ መግቢያ ሆነው ያገለግላሉ። ሲሼልስ በዓለም ላይ ከሚገኙ ውብ የባህር ዳርቻዎች አንዱ ነው። በፎቶ ላይ እንደምትመለከቱት ቦታው ተፈጥሮ አብዝታ ውበትን አላብሰዋለች። ላዲጄ ደሴት በሲሼልስ የተከበበና በግራጫ ቀለም የተጣራ ሙቅ ውሃና ጥሩ ነጭ አሸዋ ያለው ሲሆን ይህ ቦታ ከሌሎች ልዩ የሚያደርገው ነገር ቢኖር በባህር ዳርቻው ላይ የሚገኙት ግዙፍ የግራናይት ቋጥኞች ናቸው። እነዚህን ቋጥኞች በፎቶ ላይ ለሚመለከቷቸው ቀለም የተቀቡ ይመስላሉ። ነገር ግን ቦታውን ረግጠው የተዝናኑ ሰዎች የተፈጥሮ አስደናቂ ስራ መሆኑን ይመሰክራሉ። በውሃ ውስጥ ያሉት ብዝሃ ሕይወት ብዛት ከባህር ዳርቻዎች ሊታዩ የሚችሉ ናቸው። ከነዚህም ውስጥ ላቅ ብለው አሳዎችና ኤሊዎች በብዛት ይታያሉ። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት በዓለም ላይ ያሉ አስገራሚ የባህር ዳርቻዎች ክፍል 1 ቪዲዮ ይህንን ይመስል ነበር። በክፍል 2 እስከምንገናኝ ድረስ ቸር ቆዩልኝ።